ራዕይ ሰንቀናል ለላቀ ድል ተነስተናል በሚል መሪ ቃል እየተከበረ ባለው የሰንደቅ ዓላማ ቀን በባህር ዳር ከተማም የክልሉ ከፍተኛ አመራሮችና ልዩ ልዩ የማህበረሰብ ክፍሎች በተገኙበት ተከብሯል። ሰንደቅ ዓላማችን የአንድነታችንና የአብሮነታችን ምልክት ነው ሲሉ የባህር ዳር ከተማ አስተዳደር ከንቲባ አቶ አየነው በላይ ተናግረዋል።
በዓሉ በሕገ መንግስቱ የተረጋገጡ መብቶችንና ግዴታዎችን መሰረት በማድረግ በሕዝቡ የሚነሱ የተለያዩ የመልካም አስተዳደር ጥያቄዎች መነሻና መንግስት እየፈታበት ባለው አግባብ እንዲሁም የፌዴራላዊ ስርዓታችን ቀጣይነትና በሕዝቦች ሉዓላዊነት ዙሪያ የተሟላ ግንዛቤ የምንይዝበትና የምንተገብርበት ዓመት እንደሚሆን ባለጽኑ ተስፋ ነን።
ቀደምት አባቶች የኢትዮጵያን ነጻነት እንዲያስከብሩ መሰረት የሆናቸው ሰንደቅ ዓላማ መሆኑን የተናገሩት ደግሞ የአማራ ክልል ምክር ቤት አፈ ጉባኤም የተከበሩ አቶ ኤርሳው ታምሬ ናቸው።
ሀገራችንን ከውጭ ወራሪ ኃይል በመጠበቅ ነጻነቷን ያስከበረች ብቸኛ አፍሪካዊት ሀገር እንድትሆን ያደረጉ የቀድሞ አባቶቻችን የትግላቸው አልፋና ኦሜጋ እንዲሁም የጀግንነታቸው ምንጭ የነበረው ለባንዲራቸው የነበራቸው ፍቅርና ክብር እንደነበረ የሚታወቅ ጉዳይ ነው። በዓለም አቀፍ የአትሌቲክስ ፍልሚያ ነጭ ላባቸውን አፍሰው የሚፋለሙ አትሌቶቻችን የወኔና የእልህ ምንጭ ባንዲራቸው በዓለም አቀፍ መድረክ ከፍ አድርጎ የማውለብለብ ጽኑ ፍላጎት እንደሆነ እንገነዘባለን። በየስልጣን ዘመናቸው በዓለም አቀፍ የዲፕሎማሲያዊ መድረክ ለሀገራችን ጥቅም የታገሉ መሪዎችን የትግል ምክንያት ለሕዝባቸው ጥቅምና የሕዝባቸውን ብሔራዊ አርማ የሆነውን ሰንደቅ ዓላማ ክብር መሆኑ አሌ የሚባል አይደለም። ከሁሉም በላይ ሌትም ቀንም በተጠንቀቅ ላይ ያለውና ሀገራዊ ደህንነታችንና ሕገ መንግስታዊ ስርዓታችንን ከማንኛውም አይነት ጥቃት ለመጠበቅ መስዋዕትነት እየከፈለ ያለው የመከላከያና የፖሊስ ኃይላችን የሕዝባዊነትና የጀግንነት ሚስጥር የቃል ኪዳኑ ማዕተብ የሆነው የሰንደቅ ዓላማ ፍቅርና ክብር ነው።
በአሁኑ ወቅት ታዲያ በሰንደቅ ዓላማ ዙሪያ የሚስተዋሉ ጉድለቶችን ማረም ይገባል ሲሉ አቶ ይርሳው ገልጸዋል።
ሰንደቅ ዓላማም በሕጉ ላይ በተቀመጠው መሰረት በሰዓቱ በመስቀልና በማውረድ ተገቢ የሰንደቅ ዓላማ ክብር በመስጠት ረገድ የሚስተዋሉ ጉድለቶች አሉ። በተለይም አሮጌና የተቀደደ ሰንደቅ ዓላማ የማውለብለብ፣ ሰንደቅ ዓላማን ለጠረጴዛና ለሌሎች ልብስነት የመጠቀም፣ አልፎ አልፎም ቢሆን በሕገ መንግስታችን እውቅና ያላገኘ ባንዲራ የመጠቀም አዝማሚያዎች ይታያሉ። በመሆኑም እነኚህና መሰል ተግባራትን በይዘታቸው ወንጀል ከመሆናቸውም በላይ በሀገር ክብር ላይ የሚሰነዘር ጥቃት መሆኑን መረዳት ይገባል። ለሰንደቅ ዓላማ ክብር መስዋዕት መሆንና ብሔራዊ ኩራታችንን ማስጠበቅ የሁላችን የዕለት ከዕለት ተልዕኮ ሊሆን ይገባል እላለሁ።
በበዓሉ ላይ ተሳታፊ የነበሩ የባህር ዳር ከተማ ነዋሪዎች፣ የመከላከያ ሰራዊት አባላትና አርበኞች በሰጡት አስተያየት በሰንደቅ ዓላማ አከባበር ላይ የሚስተዋሉ ጉድለቶችን ማስተካከል እንደሚገባ ተናግረዋል።
ጥንት አባት ማለት ነው። ኢትዮጵያ ተከተል አለቃህን ተመልከት ዓላማህን ነው። ዓላማህን ማለት የኢትዮጵያ ሰንደቅ ዓላማ ነው። የኢትዮጵያ ሰንደቅ ዓላማ ከሌለ ኢትዮጵያ የለሽም ማለት ነው።
ተማሪዎችም፣ ህዝቡም፣ አዛውንቱም፣ ወታደሩም፣ አርሶ አደሩም በጣም በየአመቱ ማክበር አለበት። ሁሌ በቃ የባንዲራችን ጉዳይ የሀገር ጉዳይ ነው የሚለውን ነገር ዘንድ እና በየአመቱ በደመቀ ሁኔታ ህብረተሰቡም እየወጣ እንደዚህ ብናከብረው የተጠናከረና የሀገር ፍቅር እያለን ለሀገራችንም ድሮም ጀግናንን አሁንም ጀግንነታችንን ዘንድ መቀጠል አለብን የሚል ነው እኔ የምሰጠው ሀሳብ።
ሁሉም በአንድነት በደመቀ ሁኔታ ማክበር አለበት የሚል ሀሳብ ነው ያለኝ።
አሁንም ወደፊት ለተማሪ ከ base ላይ ካሉት ተማሪዎች እያሳዩ መምጣት የተሻለ ነው ብዬ አምንበታለሁ። ምክንያቱም ከ base ላይ ከመሰረት ላይ ካልያዙ ከፍ እያለ ስለ አገርነት ምንነት አያውቁም ማለት ነው።
የአሁኑ ጊዜ ወጣት ትጥቁ ፈታሽ ነው። እንኳን አደጋ ተከላክሎ ይወጣ የገንዛ ሱሪ ጥሩ አደጋ ይጥለዋል። በዚህ ወጣቱ ላይ ትንሽ ምክር ይሰጠውና ተላይ ተፌዴራል ጠርቆ ተክልል ተክልል ወደ ቀበሌ ወርዶ ይህ ምክር ይሰጥ የተሻለ ይመስለኛል እንጂ።